የተወደዳችሁ በመላ ዓለም የምትገኙ የፈታ ሚዲያ አድማጭ ተመልካቾች፣ አስደሳች መረጃ ይዘን ቀርበናል። ሁላችሁም like ና subscribe ማድረግ ማድመጥ እንድትጀምሩ ጋብዘናል። ኢትዮጵያና ሩሲያ ታይቶ ማይታወቅ ወታደራዊ ትብብር ስምምነት ሊፈራረሙ ነው። ዝነኛው ኤስ 400 ወደ አዲስ አበባ እየመጣ ነው። መከላከያ ሰራዊት ሊታጠቀው ነው። የኢትዮጵያ የአየር ክልል ለምንም ለማንም አይበገሬ የሆነ አስተማማኝ ዘብ ሊያገኝ ተቃርቧል። ኤስ 400 የአየር መከላከያ system ተዋጊ ጀቶችን፣ የክሩዝ ሚሳይሎችን፣ ባላስቲክ ሚሳይሎችና ስውር ተዋጊ አውሮፕላኖችን ኤፍ 35ን ጨምሮ በሰከንዶች ውስጥ ማውደም ይችላል። በቅርቡ የህዳሴው ግድብ አስተማማኝና ታማኝ የሆነ ጠባቂ ይኖረዋል። ከግድቡ ሰማይ ላይ አይደለም የጠላት አውሮፕላን ወፍ እንኳን ሳይፈቀድላት አታልፍም ተብሏል። የኤስ 400 ራዳሩ የማይመለከተው በራሪ ነገር የለም። ፑቲን እውነተኛ ኢትዮጵያ ወዳጅ መሆናቸውን በተግባር ለማስመስከር ተቃርበዋል። ኢትዮጵያና ሩሲያ 150 ዓመት ገደማ ያስቆጠረ ታሪካዊ ወዳጅነት ያላቸው ሀገራት ናቸው። በ1895 ዓመተ ምህረት አጼ ምኒልክ የመጀመሪያውን በፊት አውራሪ ዳምጠው የተመራ ዲፕሎማቲክ ልዑክ ወደ ሩሲያ ልከዋል። ይህ ሲሆን ጣሊያን ኢትዮጵያን በሞግዚትነት እንደምታስተዳድር የሚገልጽ የውጫሌ ውል የወጣበት ጊዜ ነበር። ጣሊያንም ቢሆን ይህንን ውል በመጥቀስ የኢትዮጵያ ልዑካን ኦፊሴላዊ ጉብኝት ላይ ጥያቄ አንስታለች። ሩሲያ ግን አጼ ምኒልክ የላኩትን የኢትዮጵያን ልዑክም በሉዓላዊ ሀገር ልዑክነት እውቅና በመስጠት በተገቢው ወግና ማዕረግ በክብር ነበር የተቀበለችው። በውጭ ጉዳይ ሚኒስትሯ በኩልም ኢትዮጵያን እንደ ሉዓላዊ ሀገር ብቻ እንደምታውቃትና ግንኙነቷም በዛው መንገድ መሆኑን ጠቅሳ ለጣሊያን ጥያቄ መልስ ሰጥታለች። በዚያን ጊዜ ሩሲያ በጦር ላይ ለነበረችው ኢትዮጵያ የጦር መሳሪያ ድጋፍ አድርጋለች። ምንም እንኳን መሳሪያው በታቀደለት ጊዜ ባይደርስም። ከዚያን ጊዜ ጀምሮ በአጼ ምኒልክ የተጀመረው የሁለቱ ሀገራት ግንኙነት ዛሬም በፑቲንና አብይ መሪነት ተጠናክሮ ቀጥሏል። በአዳዲስ ስምምነቶች። ከደቂቃዎች በወጣ መረጃ ደግሞ ኢትዮጵያ በኤስ 400 የአየር መከላከያ system ላይ ፍላጎት አሳይታለች ተብሏል። ለሩሲያም በግልጽ በይፋ ጥያቄ እንዳቀረበች ተዘግቧል። ለኢትዮጵያ የተለያዩ አይነት የጦር መሳሪያዎች በመሸጥ የምትታወቀው ሩሲያ በኤስ 400 የኢትዮጵያን ፍላጎት ታሟላለች ተብሎ ይጠበቃል። ሞስኮ ቱዴይ በዛሬው ዘገባው ሩሲያ በአፍሪካ አህጉር እስከዛሬ ፈጽመው የማታውቀውን ወታደራዊ ትብብር ስምምነት ከኢትዮጵያ ጋር ልትፈራረም ጫፍ ላይ መሆኗን ገልጿል። ስለ ሞስኮና አዲስ አበባ ወታደራዊ ስምምነት ዝርዝር ጉዳዮች ለጊዜው ይፋ ባይወጡም የመረጃ ምንጮች ግን ኢትዮጵያ በኤስ 400 የአየር መከላከያ system ላይ ፍላጎት አሳይታለች ብለዋል። ኢትዮጵያ ተሳክቶላት ኤስ 400 ከተረከበች በአፍሪካ አህጉር አስተማማኙን የሰማይ ላይ ጠባቂ በመታጠቅ የመጀመሪያው ሀገር ከመሆን በተጨማሪ ከቱርክ፣ ከህንድ፣ ከኢራንና ከቻይና በመቀጠል አራተኛ ኤስ 400 ያላት ሀገር ትሆናለች። ይህም ኢትዮጵያ የሩሲያ ቁልፍ አጋር እንደሆነች ያሳያል። ውድ የፈታ ሚዲያ ቤተሰቦች፣ ለመሆኑ ኤስ 400 ምን ያህል ኃይለኛ ነው? ኢትዮጵያ ከታጠቀችው ለጠላቶቿ ምን ያህል ስጋት ይሆናል? የሚሉትንና ሌሎችንም ማወቅ ያለባችሁ ወሳኝ መረጃዎች አንድ በአንድ የምንነግራችሁ ይሆናል። ከእናንተ የሚጠበቀው like ና subscribe ማድረግ ብቻ ነው። በቀጥታ ወደ መረጃው። ኤስ 400 ማን ነው? ምን ያህል ኃይለኛ ነው? ኤስ 400 ኔቶ ባወጣለት ስሙ ኤስኤ 21 ከኤስ 300 ቤተሰብ የተሻሻለ የሩሲያ ዘመናዊ የአየር መከላከያ system ነው። ስርዓቱን ነሐሴ 6 ቀን 2007 ለመጀመሪያ ጊዜ የውጊያ ግዴታ ወስደዋል በሩሲያ ጦር። ስርዓቱ ከጊዜ በኋላ በኤስ 500 ይተካል ተብሎ ይጠበቃል። የኤስ 400 ልማት የጀመረው በ1980ዎቹ መጀመሪያ ላይ የኤስ 200 ሚሳይል ስርዓትን ለመተካት ቢሆንም ከፍተኛ ወጪ በመጠየቁና የክሩዝ ሚሳይሎችን ስጋት ለመቅረፍ ባለመቻሉ በመንግስት ኮሚሽን ውድቅ ተደርጓል። በ1980ዎቹ መገባደጃ ላይ ደግሞ ፕሮግራሙ አውሮፕላኖችን በረዥም ርቀት ላይ መምታትና የክሩዝ ሚሳይሎችን እና ስውር አውሮፕላኖችን ማውደም የሚችል ስርዓት ሆኖ ቀርቧል። ከዚያ በኋላም የካቲት 12 ቀን 1999 በአስትራካን ውስጥ በካፑስቲን ያር የተሳካ ሙከራዎች ተደርገውበታል። ኤስ 400 በ2001 በሩሲያ ጦር ለመሰማራት ቀጠሮ ተይዞለት ነበር፣ ነገር ግን አልሆነም። ኤስ 400 የኤስ 200 ምትክ ከመሆን ይልቅ የኤስ 300 ፒኤም ዘመናዊ መሻሻል ሆኗል። የአልማዝ አንቴ አሌክሳንደር ላማንስኪን የኤስ 400 ፕሮጀክት ዋና መሐንዲስ እንደነበሩ ተገልጸዋል። የኤስ 400 የፕሮጀክቱ መጠናቀቅ የተገለጸው በየካቲት 2004 ነው። በሚያዝያ ወር በባላስቲክ ሚሳይል የተሻሻለው የ48 ኤን 6 ዲኤም ሚሳይል ሙከራ በተሳካ ሁኔታም ተደርጓል። ስርዓቱ ሚያዝያ 28 ቀን 2007 በመንግስት ከሩሲያ ጦር ኃይሎች ጋር ለአገልግሎት እንዲወጣ ጸድቋል። ሩሲያ ለኤስ 400 የአየር መከላከያ ስርዓት 40 ኤን 6 የረዥም ርቀት ሚሳይል ለአገልግሎት ተቀበለች ሲል የሀገር ውስጥ መከላከያ ኢንዱስትሪ ምንጭን በመጥቀስ ታስ ዜና ወኪል በ2018 ዘግቦ ነበር። 92 ኤን 63 ባለብዙ ተግባር ራዳር እንደ ዋና ራዳር ሆኖ የሚሰራው ትክክለኛ የመለየት ክልል 340 ኪሎ ሜትር ነው። ኤስ 400 ሚሳይል በዓለማችን ላይ ከሚገኙ አጨቃጫቂ ሚሳይሎች መካከል አንዱ ነው። እነዚህ ከምድር ወደ ሰማይ የሚምዘገዘጉ ሚሳይሎች የዓለማችን ትኩረት መሳብ የጀመሩት የማሌዥያው ኤምኤች 17 አውሮፕላን ዩክሬን ውስጥ መከስከሱን ተከትሎ መሆኑ ይገለጻል። እነዚህ ሙቀት አነፍናፊ ሚሳይሎች ሁለት ዋና ዋና ክፍሎችን ይዘዋል። የመጀመሪያው ምድር ላይ የሚገኙ አንድ ወይንም ብዙ የራዳር ስርዓቶች ሲሆኑ፣ ሁለተኛው ደግሞ ሚሳይሉ ጫፍ ላይ የሚገኝ የሙቀት አነፍናፊ ነው። ይህ ሙቀት አነፍናፊ ከኢላማ ወይንም ከአውሮፕላኑ ላይ የሚለቀቁትን የኢንፍራሬድ ጨረሮችን የመለየት ብቃትን ተላብሷል ሲል ዴሊ ሜል ዘግቧል። የመጀመሪያው ምድር ላይ የሚገኙ አንድ ወይንም ብዙ የራዳር ስርዓቶች ሲሆኑ፣ ሁለተኛው ደግሞ ሚሳይሉ ጫፍ ላይ የሚገኝ የሙቀት አነፍናፊ ነው። ይህ የሙቀት አነፍናፊ ከኢላማው ወይንም ከአውሮፕላኑ ላይ የሚለቀቁትን የኢንፍራሬድ ጨረሮች የመለየት ብቃትን ተላብሷል። 8 ዲቪዚዮን የያዘው አንድ ሲስተም 72 አስጀማሪዎችን መቆጣጠር ይችላል። ቢበዛ 382 ሚሳይሎች ከ250 ኪሎ ሜትር ያነሰ ርቀት ያላቸው ሚሳይሎችን ጨምሮ። ኤስ 400 በኔቶ የሪፖርት ስም ኤስኤ 21 ጂ በዓለም ላይ ካሉ እጅግ ከላቀና አስፈሪ ከሆኑ የአየር መከላከያ ስርዓቶች ውስጥ አንዱ ነው። በሩሲያ አልማዝ አንቴ የተሰራ ሲሆን የተለያዩ የአየር ላይ ስጋቶችን ለመለየት፣ ለመከታተልና ለማውደም የተነደፈ ነው። ተዋጊ ጀቶችን፣ የክሩዝ ሚሳይሎችን፣ ባላስቲክ የሚባሉ ሚሳይሎችንና ስውር ተዋጊ አውሮፕላኖችን ጨምሮ በሰከንዶች ውስጥ ማውደም ይችላል። የኤስ 400 ቁልፍ ባህሪዎቹ ምን ምን ናቸው? ባለብዙ ሽፋን መከላከያ አለው። ኢላማዎችን በበርካታ ክልሎች እስከ 400 ኪሎ ሜትር ርቀት በ40 ኤን 6 ኢ ሚሳኤል ማውደም ይችላል። ኤስ 400 ሁለገብ ኢላማ የማድረግ ብቃት አለው። የጦር አውሮፕላኖችን ያወድማል፣ ዩኤቪዎችንም ያወርዳል። የክሩዝ ሚሳይሎችንና ባላስቲክ ሚሳይሎችንም መከላከል ይችላል። በአንድ ጊዜ እስከ 80 የሚደርሱ ኢላማዎችን ይከታተላል እንዲሁም ያወድማል። ኤስ 400 የላቀ ራዳር ይዘዋል። የረዥም ጊዜ ግዥ እና የተሳትፎ ራዳር በከፍተኛ ትክክለኝነት ይተገብራል። ኤስ 400 በዓለም አቀፍ ደረጃ ያለው ሚና ምንድን ነው? ሩሲያ ዋና ተጠቃሚው ናት። ህንድ፣ ቻይናና ኢራን እንዲሁም ቱርክ ስርዓቱን ገዝተዋል ወይንም ዘርግተዋል። የኤስ 400 የቅርብ ጊዜ ልዩ ትኩረት የህንድና ፓኪስታን ግጭት ነው። በግንቦት 2005 በሲንዶር ኦፕሬሽን ወቅት ኤስ 400 በህንድ መከላከያ ውስጥ ወሳኝ ሚና ተጫውተዋል። ፓኪስታን ስርዓቱን አወደምኩት ብትልም የህንድ ባለስልጣናትና ጠቅላይ ሚኒስትር ሞዲ ወደ አዳምፑር አየር ማረፊያ ባደረጉት ጉብኝት የተገኙ ምስሎች ኤስ 400 ሙሉ በሙሉ እየሰሩ መሆኑን አረጋግጠዋል ሲል ኢንዲያ ቱዴይ ዘግቧል። እንዲሁም ኤስ 400 በርካታ የፓኪስታን ሰው አልባ አውሮፕላኖችና ሚሳይሎችን በመምታት የህንድ ሱዳርሻን ቻክራ የሚል ቅጽል ስም አግኝተዋል። የፓኪስታን ባለስልጣናት ግን ለቀናት በቀጠለውና በተኩስ አቁም በቆመው ግጭት ውስጥ ኤስ 400 ማውደም እንደቻሉ ገልጸዋል። የተወደዳችሁ አድማጭ ተመልካቾች፣ የዕለቱ መሰማት የነበረበት ልዩ መረጃ በዚሁ ተጠናቋል። የቀረበው መረጃ ከወደዳችሁት በ like ና share ድጋፋችሁን አሳዩ።